Wow ናሆማ እውነት ለመናገር በጣም ምርጥ ሰው ነው። በጣም የሚደነቅ ማለት ነው። ለጽናት እጅግ በጣም የሚቆረቆር ምርጥ ወንድሟ ነበረ። በእርግጥ እዚህ ቤት ያስገባት እሱ ቢሆንም እንደ ቤተሰብ፣ እንደ ወንድም፣ እንደ ሀገር ልጅ በጣም የሚያዝንላት፣ ብቸኝነቷ፣ ድህነቷ፣ ምስኪንነቷ በጣም የሚያሳዝነው መልካም ልጅ ነበር። ዛሬም እንግዲህ ኪራ በሰራው ስራ በጣም ተናዶበታል ማለት ነው። እና ናሆማ በጣም መልካም ሰው ነው። መልካምነትን እንቀጥልበት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁን ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ share like እያደረጋችሁ ስለምታበረታቱኝ በድጋሚ አመሰግናለሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ በጽናት ድራማ። ጽናት እንግዲህ በባለፈው ክፍል ሮቤል እኔ ከኔ ያላረገሽም ያረገሽው ከናሆማም ሊሆን ይችላል። ምክንያቱም ከናሆማ ጋር በተደጋጋሚ እየወጣሽ ስለነበረ መጠጥ ቤትም እያመሸሽ ስለምትመጪ ምናልባት ከሱም ሊሆን ይችላል። እንደ ሶሲ በጊዜ ሳይረፍድ ለአባቱ ለልጁ አባት ፈልጊለት እያለ እየዛተባትና ክዷት በነበረበት ሰዓት ቤቲና ናሆም ከበር ተመልሰው ወደ ቤት ሲገቡ ነበረ። እንደውም አስወርደዋለሁ በቃ እንደውም ከአንተ መውለድ አልፈልግም እያለች ጽናት እየጮኸች በነበረበት ሰዓት እነሱ ሲገቡ ምን የምታስወርጁ ምንድን የምታስወርጁ እያሉ በጣም ሳጨናንቋት ነበረ ማለት ነው ጽናትን። እንግዲህ ጽናትም እንግዲህ ናውማ ላስረዳ ሁሉንም ነገር ስሙኝ እና የባለፈው እኔ አባቴ ጋር የሄድኩት አባቴ ናፍቆኝ ወይም ሌላ ችግር ገጥሞኝ ሳይሆን ኪራ አስገድዶ ደፍሮኝ ነበረ የሄድኩት ስትል ናሆማ በጣም ነው የደነገጠው። ምን ነው ያለው? እና እንግዲህ አዎ ይሄ ነው እውነቱ። በዛ ሰዓት እሱ ስለደፈረኝ ነበረ የሄድኩት። እናም እዚህ ቤት ተመልሼ ላልመጣ ለአንተን ብደውልልህ ስልክ አላነሳ ስትለኝ መግቢያ ዘመድ ጓደኛ ስለሌለኝ ተመልሼ እዚህ ቤት መጣሁ አለችው። ቤቲም ጮኸች። ይሄ ብቻ መስሎች ነው እንዴ ቤቲ ተረጋጊ፣ ሌላም ጉድ አለ አለች ጽናት። ምንድን ነው ደግሞ ሌላ ጉዱ ከዚህ ብለው ሲጠይቋት እርጉዝ ነኝ ብላ ጉዱን አፈረጠችው። ናሆማም ቢሆን ኪራ ይሄንን በጭራሽ ልታደርገው አትችልም፣ ይሄንን እኔ ካንተ አልጠብቅም እያለ ኪራ ላይ በጣም ጮሆበት፣ እንዴት እንዴት ሊሆን ይችላል ብሎ ሲጮህበት አያደርግም እያለ እንደውም ለኪራ እየተከራከረ ነበር። ከዛም ጽናት ኪራ እንደምታውቁት ምንም ነገር ሲያናድደው እኔ ላይ ነው ንዴቱን የሚያዋጣው፣ በጥፊም በዱላም እንደፈለገ አድርጎ ንዴቱን የሚያዋጣው እኔ ጋ ነበረና ያኔም የደፈረኝ ጊዜ ከቤቲ ጋር ከውጭ ተነጋግረው ተጣልተው ስለነበረ ሲሮጥ መጥቶ እኔን ደፈረኝ፣ ተጫወተብኝ፣ ህይወቴን አጨለመው በማለት እንባዋን እያዘራች ነገረቻቸው። ኪራም እንግዲህ ያሳሰበውና የገረመው ነገር 3 ወር ሙሉ ተቀምጠሽ እስከ ዛሬ የት ኖረሽ ነው ዛሬ ልጅ አረገዝኩ የምትይኝ ነው የሚለው። ዛሬም እየተንገራገረ ነው። እውነቱን ሊቀበል ጭራሽ አላምነም ማለት ነው። 3 ወር ሙሉ ተቀምጠሽ እንዴት ነው ያልነገርሽኝ? እንዴትስ አላወቅሽም? እንዴትስ አላመመሽም? እንዴትስ ጤናሽን ከረምሽ? እንዴት እያለ እያወዛገበው ነገር እሱ ነው ማለት ነው። እናም እንግዲህ ጽናትም እኔ አሁንም ቢሆን እኮ medical check ላደርግ የሄድኩት ለሌላ ጉዳይ ነው እንጂ ለእርግዝና ጉዳይ አልነበረም። ስለዚህ አሁንም ይህን ምርመራ ያደረግኩት በአጋጣሚ ነው በማለት መለሰች። አሁንም ቢሆን ኪራ እንዴት አንድ ወር ወይም 2 ሳምንት 3 ሳምንት እኮ አይደለም 3 ወር ሙሉ በሆድሽ ልጅ ሲቀመጥ እንዴት አታውቂም? እንዴት በማለት ሲከራከራት ቤቲ አስቀጥላ አንቺም እንደ ሶሲ በግድ ልጅ አርግዣለሁ ብለሽ ከዚህ ቤት ላለመውጣት ፈልገሽ የኪራን ትኩረት ልስቢ ነው አይደል? መቼም አይሳካልሽም በማለት ጮኸችባት። ቤቲ ይህን ንግግር ስትናገር ናሆማ በጣም ደግሞ ከፍ አለ። ቤቲ በቃ ረፊ፣ አፍሽን ዝጊ። ጽናትን አታውቂያትም? ጽናት እንደዚህ አይነት ነገር ትናገራለች። እንደዚህ አይነት አስመሳይ ሴት ናት። ጽናት በጣም ጎበዝ፣ ታታሪ፣ ለሰዎች ቅን አሳቢ ሰው ናት። ስለዚህ ጽናትን በደንብ እናውቃታለን። አንተስ ብትሆን ጽናትን አታውቃትም? እንደዚህ አይነት ውሸትና ፈላስፋነት ኬት አመጣችሁ? በቃ ልጅህን አምነህ ተቀበል አለው። የሚያናድደኝ ነገር ደግሞ እኮ ከማድረግህና ከማጥፋትህ ባሻገር ያንተ አለማመን ነው በማለት ናሆም ሲናደድበት የአይጥ ምስክሩ ድንቢጭ ነው አሉ በማለት ተናዶ ኪራ ታጠገባቸው ተነስቶ ሄደ። ኪራ ተነስቶ ሲሄድ እንግዲህ ተቆርቋሪዋ ቤቲ አንቺ ከይሲ ከዚህ በላይ እንግዲህ ባሌ ልታናድጁ አልፈቅድልሽም፣ አርፈሽ ተቀመጪ ስትላት ናሆማ ቤቲ ምን ሆነሽ ነው? አንቺ አታውቂያትም እንዴ? ጽናት እኮ በጣም መልካም ሰው ናት፣ ባለጌም አይደለችም። ከማንም ምንም ልታመጣ አትችልም። በቃ የራሱ ነው ይመን በማለት ተከራከረላት። ስለዚህ እሱ አልነካትም አይነካትምም፣ እኔ ኪራን አውቀዋለሁ፣ ለራሷ ስትንዘላዘል ነው ዲቃላዋን ያመጣው እያለች አሁንም መከራከሯን ቀጥላለች። ቤቲ በጣም ተቆርቁራለች። ሁሉም ተጨቃጨው ከተለያዩ በኋላ እንግዲህ መሩም የራሷን ጥርጥር፣ ናሆማ ግን አትቀይመኝና አንተ ከእሷ ጋር ምንም ግንኙነት የላችሁም አይደል በማለት ረጋ ብላ ጠየቀችው ናሆምን። ናሆምም አትጨርሹ እንዳትጨርሹ በማለት አቋረጣት። ምክንያቱም እሱ ንጹሕ ሰው ነው፣ ራሱን ስለሚያውቅ ጽናትን እንደ እህት እንደ ዘመድ እንደ ወገን እንጂ የሚያያት አንድም ቀን በመጥፎ ነገር አስቧት ስለማያውቅ ነው። ከዛ ተቆጥቶባት ጥሏት ወጣ። እንደውም አስበሽዋል አሁን ጽናትን ብትሰማ ኑሮ እንደዚህ ማለትሽን እንዴት እንደምትቆጣና እንደምትናደድብሽ። ምክንያቱም ጽናት እኮ በጣም መልካም ሰው ናት፣ በጣም አስተዋይ ሴት ናት፣ ይህን የምታደርግ ሴት አይደለችም በማለት ነገራት። እሱ ጉዱን አልሰማም። ለካሱ ያስረገዘሽ እሱ ነው እንጂ እኔ አይደለሁም በማለት ተናግሮ ነበረ ኪራ። ይህንን ነገር ስላልሰማ አይ ጉዲና ምንድን ነው ከወደኋላ ነው ይባላል። ኪራም እንግዲህ ተናዶ ከቤት ወጣ። ውጭ ላይ እየተንቀሳቀሰ ባለበት ሰዓት አሁን እንግዲህ ልጁ የኔ ቢሆን ምንድን ነው ማድረግ ያለብኝ? ጽናትን ላገባት ነው ወይስ ምን ላደርግ ነው እያለ ብቻውን ከራሱ ጋር እያወራ ነበር። እንዴት አረ የምን ትዳር ነው? እኔ ገና ነኝ። ደግሞ እኮ አባት ለመሆንም ገና አልተዘጋጀሁም። ወይኔ ጉዴ፣ እንዲሁም ምን ሊውጠኝ ነው እያለ ከራሱ ጋር በጣም እየታገለ ነበረ። ብቻውን እያወራ በነበረበት ሰዓት ቤቲ ተንከስ እያለች መጣች ከወደ ኋላው እና ሲያያት ደነገጠ። ቤቲ እንዴት እዚህ ቦታ ልትመጪ መጣሽ? እንዴት መጣሽ? ልትመጪስ እንዴት ቻልሽ? በማለት ጠየቃት። ላረጋጋህ አይዞህ ልልህ ነው የመጣሁት ለሌላ አይደለም በማለት ስትመልስለት ሳቀባት። እኔን ልታረጋጊ አንቺ እኔን ልታረጋጊ ሲላት፣ አዎ ኪራዬ፣ እኔ ካሁን በኋላ እንዴት ለምን ብዬ አንተን ላጨናንቀ ሳይሆን ላረጋጋህ ነው የመጣሁት በማለት መለሰችለት። እና ሲቀጥል ደግሞ ካንተ አላረገዘችም ጽናት ካንተ አላረገዘችም እንዴት አወቅሽ አላት። ከክፍለ ሀገር የመጣች ሰሞን የወር ግዴታዋ ላይ እንደሆነች በደንብ አውቃለሁ በማለት መለሰችለት። ስለዚህ ከዚህ በኋላ ነው ማለት ነው ልጁ የተረገዘው። እናም ውሸቷን ነው እሷም እንደ ሶሲ እየዋሸች ነው ስትለው፣ እሱም ቢሆን ግን ቤቲ እርግጠኛ ያልሆንሽበትን ነገር ባታዋሪ ጥሩ ነው፣ ምክንያቱም እርግጠኛ እንዳልሆንሽ ውስጤ ይነግረኛል አላት። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ኪራ ተቀብሏት ይሆን አልተቀበላት ይሆን? ልጁ የኔ ነው ብሎ አምኖ ይሆን? በቀጣይ part ምን ይከሰት ይሆን? እስከ መጨረሻው አብራችሁኝ ከሆናችሁ መጨረሻው እናያለን ማለት ነው። እንደተለመደው ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ያላችሁትም share like እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።